У нас много друзей, которые готовы нам помочь организовать мероприятия подобного рода.
የሩሲያው ፕሬዝዳንት ቭላዲሚር ፑቲን ከአሜሪካው ፕሬዝዳንት ዶናልድ ትራምፕ ጋር መገናኘቴ ባይቀርም ከዩክሬኑ ፕሬዝዳንት ዘለንስኪ ግን ለመገናኘት ቅድመ ሁኔታዎቼ አልተሟሉም ብለዋል። ፑቲን ይህን ያሉት ዘለንስኪ ከፑቲን ጋር የፊት ለፊት ውይይት በማድረግ ዙሪያ የነበራቸውን አቋም ማለሳለሳቸው መመላከቱን ተከትሎ ነው። ፑቲን ዘለንስኪ ጋር የመገናኘታችን ነገር ከጠረጴዛው ላይ የለም ነው ያሉት። ትራምፕ በቅርቡ ይሆናል ባሉት የሁለቱ መሪዎች መገናኘት ጉዳይ ፑቲን በዩናይትድ አረብ ኤሚሬቶች ልንገናኝ እንችላለን ሲሉም ተናግረዋል። ትራምፕ በነጩ ቤተ መንግስት ለጋዜጠኞች በሰጡት ማብራሪያ በሩሲያ ዩክሬኑ ጦርነት ሳቢያ በየሳምንቱ 20 ሺህ ሰዎች ይሞታሉ ያሉ ሲሆን ፑቲን እኔ ጋር መገናኘት ይፈልጋሉ፣ ይህንንም ግድያ ማስቆም እችላለሁ ነው ያሉት ትራምፕ። መሪዎቹ በቅርብ ቀናት ውስጥ በቀጣይ ሳምንት ይገናኛሉ የሚለው ጉዳይ ተደጋግሞ እየተገለጸ ሲሆን የት እንደሚገናኙ እስካሁን የተወሰነ ነገር ስለመኖሩ የተባለ ነገር ባይኖርም ሃንጋሪ፣ ስዊዘርላንድ፣ ጣሊያንና ዩናይትድ አረብ ኤሚሬቶች ከተመረጡ ሀገራት መካከል መሆናቸውን የዜና አውታሩ ፎክስ ኒውስ አረጋግጫለሁ ብሏል። የፎክስ ኒውስ የነጩ ቤተ መንግስት ዘጋቢዋ ካኩ ሄነሪክ በኤክስ ገጽ ልጥፏ የሩሲያ ፍላጎት በሃንጋሪ እንዲሆን ነበር ብትልም የት ይካሄድ የሚለው ገና ለመወሰኑ ነው የተጠቆመው። የዩክሬኑ ፕሬዚዳንት ዘለንስኪ ደግሞ የትኛውም የዩክሬንን ግዛት መልቀቅ ህዝበ ውሳኔ የሚፈልግ ጉዳይ ነው ማለታቸው አስተዳደራዊ ችግር ይፈጥራል የሚል ስጋት ስለመፈጠሩም ዘጋቢዋ ጠቁማለች። ሩሲያ የያዘቻቸውን የመልቀቅ ፍላጎት የሌላት ሲሆን ከአሜሪካ በኩልም ሞስኮ የያዘቻቸውን ግዛቶች እንደያዘች የተኩስ አቁም እንዲደረግ ፍላጎቱ እንዳላት ቀደም ብሎ መንጸባረቁ ይታወሳል። ኪቭ ጉዳዩ የሚያስደስታት ባይሆንም ቻይና በበኩሏ በዩክሬን የሚኖርን የሰላም ንግግርን አበረታታለሁ ማለቷ ተሰምቷል። የቻይናው ፕሬዚዳንት ሺጂንፒንግ ከሩሲያው አቻቸው ፑቲን ባደረጉት የስልክ ንግግር ነው ይህንን ማለታቸው የተሰማው። ይህንንም የቻይናው መገናኛ ብዙሃን ሲሲቲቪ አረጋግጧል። ትራምፕ ለሩሲያ ጦርነቱን ትቋጭ አሊያም ማዕቀብ እጥላለሁ የሚል ዛቻቸው ቀነ ገደብ ማብቂያው ዛሬ ቢሆንም ይህ የፑቲን ጉዳይ ነው ብለዋል። ፑቲን የሚሉትን እናያለን ማለታቸውም ነው የተመላከተው። የአውሮፓ ህብረት ኮሚሽን ኡርሱላ ቮንዲርሌን በበኩላቸው ከዩክሬን ፕሬዚዳንት ቮሎዲሚር ዘለንስኪ ስላሉ ሁኔታዎችና ቀጣይ እርምጃዎች መነጋገራቸውም ተመላክቷል። ዩክሬን ወደፊት የአውሮፓ ህብረት አባል ስለምትሆንበት መንገድም ተማክረናል ነው ያሉት። የአውሮፓ ህብረት ሙሉ ለሙሉ ዩክሬንን መደገፉን ይቀጥላል ያሉም ሲሆን ለዘላቂ ሰላምም እንሰራለን ብለዋል። በትራምፕና ፑቲን ንግግር ማንም የአውሮፓ መሪም ሆነ የአውሮፓ ህብረት ብሎም ኔቶ ተሳታፊ እንደማይሆኑ ነው እየተገለጸም ያለው። ፑቲን ዘለንስኪ ጋር የፊት ለፊት ንግግርም እንዲያደርጉ ዓለም አቀፍ ግፊቶች ቢኖሩም ቅድመ ሁኔታዎች አልተሟሉምና ዘለንስኪን የማግኘት ነገር የማይሆን ነው ማለታቸው ነው እየተመላከተ ያለው። የጀርመኑ ቻንስለር ፍሬደሪክ ሜርዝ በሌላ በኩል አውሮፓ ለሰላም ጥረቱ ትልቁን ሚና መጫወት አለባት ሲሉ ከዩክሬኑ ፕሬዚዳንት ዘለንስኪ ጋር ባደረጉት የስልክ ንግግር መግለጣቸው ነው እየተመላከተው። እንደ ጀርመን መንግስት ቃል አቀባይ ከሆነም ጀርመንና ዩክሬን ሩሲያ ወረራዋን ማቆም አለባት ሲሉ ተስማምተዋል። የአሜሪካው ፕሬዚዳንት ትራምፕ ጥረትንም ቻንስለሩ ማድነቃቸው ነው እየተመላከተው። ንግግራቸውን ተከትሎም ዘለንስኪ አውሮፓ የሂደቱ አካል ልትሆን ይገባል ማለታቸው ተሰምቷል። የሁለቱ መሪዎች ንግግር የመጣው ሩሲያ ለትራምፕ ፑቲን የፊት ለፊት ንግግር ዝግጅቶች እየተደረጉ መሆናቸውን መግለጿን ተከትሎ ነው። ትራምፕ ከፑቲን ለመገናኘት ማቀዳቸውን በስልክ ለአውሮፓ መሪዎች መግለጻቸው ይታወሳል። ትራምፕ ከሩሲያው ፕሬዚዳንት ቭላዲሚር ፑቲንም ሆነ ከዩክሬኑ ፕሬዚዳንት ቮሎዲሚር ዘለንስኪ ለመነጋገር ፍቃደኛ ቢሆኑም ፑቲን ግን ከዘለንስኪ ጋር የመነጋገራችን ነገር የማይመስል ነው ማለታቸው ነው እየተመላከተ ያለው። የአሜሪካው ፕሬዚዳንት የሶስትዮሽ ውይይትን ከፑቲንና ዘለንስኪ ጋር የማድረግ እቅድ አላቸው። ይህ እቅዳቸው የተሰማው ልዩ መልእክተኛቸው ስቲቭ ዊትኮፍ ከሩሲያው ፕሬዚዳንት ፑቲን በሩሲያ ተገኝተው በመከሩ በሰዓታት ውስጥ ቢሆንም የፑቲን አሁናዊ አቋም ግን እንቅፋት እንዳይሆንባቸው ስጋት አሳድሯል። ፕሬዚዳንቱ ልዩ መልእክተኛቸው ከፑቲን ጋር ያደረጉትና ውጤታማ ባሉት 3 ሰዓታት በፈጀው ውይይቱ አሜሪካና ሩሲያ የዩክሬኑን ጦርነት ለመቋጨት በጋራ ስለመስራት መስማማታቸው ተጠቁሟል። የትኛውም የአውሮፓ ሀገር መሪ በሁለቱ ሀገራት መሪዎች ውይይት ባይሳተፉም ትራምፕ በትሩዝ ማህበራዊ ገጻቸው እንደጻፉት የእንግሊዙ ጠቅላይ ሚኒስትር ኬር ስታርመር፣ የጀርመኑ ቻንስለር ፍሬደሪክ ሜርዝ፣ የኔቶ ኃላፊው ማርክ ሩቴ ብሎም የዩክሬኑ መሪ ዘለንስኪን ጨምሮ ለጥቂት የአሜሪካ ወዳጅ የአውሮፓ ሀገራት መሪዎች ፑቲንን ሊያገኙ ስለመሆናቸው አሳውቀዋቸዋል። የዩክሬኑ ፕሬዚዳንት ዘለንስኪ ከፕሬዚዳንት ትራምፕ ጋር የስልክ ንግግር ማድረጋቸውን ያረጋገጡት ሲሆን ከሩሲያ ጋር የገቡት ጦርነት እንዲቋጭ ፍላጎት እንዳላቸው መጠቆማቸው ነው የተገለጸው። ዶናልድ ትራምፕ በቀደመው የስልጣን ዘመናቸው ከሩሲያው ፕሬዚዳንት ፑቲን ጋር መልካም ወዳጅነት የነበራቸው ቢሆንም በቀድሞ የአሜሪካ ፕሬዚዳንት ጆ ባይደን ዘመን የዩክሬኑ ጦርነት መነሳት የአሜሪካና ሩሲያ ግንኙነትን አሻክሮታል። በቀደመ ወዳጅነታቸው የተማመኑት ትራምፕ ለሁለተኛ ጊዜ ወደ ስልጣን መንበሩ ከመጡ ወዲህም የዩክሬኑን ጦርነት እቋጫለሁ የሚል ጽኑ ተስፋ የነበራቸው ቢሆንም ከፑቲን ጋር አድርገዋቸው የነበሩት የስልክ ንግግሮች ሳያስደስቷቸው ቀርተው ተስፋቸውን አጨልመውት እንደነበር ይታወሳል። አሁን ደግሞ ፑቲንን አግኝቶ በመምከሩ ተስፋ አድርገዋል። የክሬምሊን ቃል አቀባዩ ድሚትሪ ፔስኮቭ የአሜሪካና የሩሲያ ግንኙነት እንዲሻሻል ጊዜ እንደሚፈልግ በመጠቆም የሁለቱ ፕሬዚዳንቶች የመገናኘት ነገር ባሉት አደናቃፊ ጉዳዮች ሳቢያ ጊዜ ሊፈጅ እንደሚችል አመላክቶ የነበረ ቢሆንም አሁን ላይ ከሁለቱም ሀገራት በኩል ለመሪዎቹ መገናኘት ዝግጅቶች እየተደረጉ ነው። ሩሲያ የዩክሬንን ጦርነት አቁሚ፣ ካልሆነ የከፋ ማዕቀብ ልጥልብሽ፣ የ12 ቀናት ገደብ ሰጥቼሻለሁ ያሉት ቀንም ዛሬ መጨረሻ ሆኗል። ትራምፕ ፑቲን የሚሉትን እንሰማለን በማለት ምርጫውን ለፑቲን ትተውታል። የአሜሪካ ልዩ መልእክተኛ ስቲቭ ዊትኮፍ ከፑቲን መማከራቸውን ተከትሎ የአሜሪካ የውጭ ጉዳይ ሚኒስትር ማርኮ ሩቢዮ አሁን አሜሪካ ጦርነቱን ለማቆም የሩሲያ ቅድመ ሁኔታዎች ምን እንደሆኑ ይበልጥ አውቃለች ማለታቸውም ይታወቃል። ሆኖም የፑቲን ከዘለንስኪ የመገናኘታቸውን ነገር አጠራጣሪ ማድረጋቸውና ሩሲያ የያዘቻቸው የቀድሞ የዩክሬን ግዛቶች ዩክሬን እንዲመለሱላት የመፈለጓ ነገር የሰላም ተስፋውን አጣብቂኝ ውስጥ ይከተዋል። ፕሬዚዳንት ትራምፕም በፍጥነት ከፑቲን ጋር ለመገናኘት ሁኔታዎችን እንዲያመቻቹ የራሳቸውን ቡድን ማቋቋማቸው ሲገለጽ፣ ከሩሲያ በኩልም ዝግጅቶች እየተደረጉ መሆናቸው ተጠቁሟል። የዩክሬኑ ፕሬዚዳንት ዘለንስኪ በበኩላቸው ሩሲያ ለተኩስ አቁም ይበልጥ ያዘነበለች ይመስላል በማለት ያደረግንባቸው ጫና ሰርቷል፣ ዋናው ነገር ግን እኛንም ሆነ አሜሪካን እንዳያታልሉን ማድረግ ነው እያሉም ነው። ፑቲን ጊዜ መግዛት እንጂ ዩክሬን ላይ ዘመቻቸውን ባጠናከሩበት በዚህ ጊዜ ለተኩስ አቁም የመስማማት ፍላጎት አይኖራቸውም የሚሉም ተንታኞች አልታጡም። ቀደም ብሎ ፑቲን ሙሉ ዩክሬንን ከመጠቅለል ያለፈ ፍላጎት ነው ያላቸው የሚል መላምትም መኖሩ ይታወቃል። አሜሪካ በአባልነት የምትገኝበት የምዕራባውያኑ የጦር ህብረቱ ኔቶም ከ3 እስከ 5 ዓመት ባለው ጊዜ ውስጥ ሩሲያ ልታጠቃኝ ትችላለች ሲል በደህንነት ስጋትነት ፈርጇታል። ሆኖም ሁለቱ መሪዎች የአሜሪካው መሪ ዶናልድ ትራምፕና የሩሲያው አቻቸው ቭላዲሚር ፑቲን በቀጣይ ሳምንት ሊገናኙ ምቹ ቦታ እየተመረጠላቸው ነው። የዓለምን ዓይንና ጆሮ እንደያዘ ከ3 ዓመታት በላይ ላስቆጠረው የምዕራባውያኑና የሩሲያን አለመተማመን የገለጠውን የዩክሬኑን ጦርነት ይቋጩታል ወይንስ ወደ ሌላ ምዕራፍ ያሻግሩታል የሚለው ከፊት ለፊት ምክክራቸው በኋላ የሚመለስ ይሆናል።